ብዙ ሰው እግዚአብሔርን መፍራት ይወዳል። ብዙ ሰው እግዚአብሔርን መፍራት ይፈልጋል። ነገር ግን እንዴት ነው እግዚአብሔርን ምንፈራው? ብዙ ሰው ይሰራል፣ ብዙ ሰው ይለፋል፣ ከንቱ የሚሆንበት፣ መና የሚሆንበት፣ በጣም ብዙ ሰርቶ ጥቂት የሚያገኝበት ምክንያቱም እግዚአብሔርን የመፍራት ስርዓት ህይወቱ ላይ ስላልመጣ ነው። ታውቃላችሁ፣ ይነካካል። እናንተ ጋር ብቻ አይደለም የሚቆመው፣ የእናንተ ወደ ሆኑት ደግሞ ይሄዳል፣ እያለፈ ይሄዳል። የመጀመሪያ ወደ ቤተሰባችሁ ይሄዳል። ሚስትህ ብሎ ይላል። እንደ ምንድን ነች? እስከ ትውልድ ድረስ አይደለም የሚለው። እግዚአብሔርን መፍራት ከምንኖረው ህይወት ጋር ይገናኛል። በቀጥታ ግንኙነት አለው። የምንኖረው እየኖርን ካለው ህይወት ጋር፣ እየሆነብን ካለነው ነገር ጋር በቀጥታ የሆነ ግንኙነት አለው። ሰነፍ በልቡ አምላክ የለም ይላል። በአፉ አይደለም የሚለው፣ በልቡ ነው። ልብ ያወራል እኮ እናንተ። ሰው እኮ ልቡ ነው የሚያወራው። እና ሰው ማያውቀው አሁን ልቡ እንደሚያወራ ነው የማያውቀው። ስለዚህ እግዚአብሔር ሮጦ ሁሉ ጊዜ የሚያየው የሚሄደው ምን ጋ ነው? ልብ ጋ ነው። ምን አሉ አይደለም የሚለው፣ ልባቸው ምን አወራ ነው የሚለው። እየኖረ ባለው ኑሮ የማይደሰትና የማይረካ ከሆነ ሰው፣ ስለዚህ መሄድ ያለበት ለመኖር ሳይሆን ደፋ ቀና ማለት ያለበት፣ የሚኖረው ኑሮ ለማስተካከል ሳይሆን መሄድ ያለበት ዋናው ምንጭ ጋር ነው። ልባችን ውስጥ ደግሞ ምን እንዳለ የምናውቀው በአኗኗራችን ነው። በዕለት ተዕለት ኑሯችን ልባችን አድራሻው ምን እንደሆነ፣ ምን እንደተከማቸበት፣ ምን ያህል percent ምን እንደበዛበት የምናውቀው በዕለት ተዕለት ኑሯችን ነው። ስለዚህ ሲኖሩ ይኖራሉ። የሚኖሩት ኑሮ ግን ምን አይነት ኑሮ ነው? አንድ ነገር ይጎለዋል፣ እግዚአብሔርን መፍራት። ስለዚህ ኃጢአትና አመፅ በበዛ ቁጥር አንድ ሰው ውስጥ ካለ በአኗኗሩ ማን የለም እያለ ነው? እግዚአብሔር የለም እያለ ነው። ኃጢአተኛ የሆነ ሁሉ እንደዚያ እያለ ነው ማለት አይደለም እንዲህ ማለት። አሁን ግን ስለምናወራው ሁለት ሰዎችን ማዕከል አድርገን ነው የምናወራው። ሁለት ሰዎች ግራና ቀኝ አስቀምጠን፣ አንድ እግዚአብሔርን የሚፈራ ሰውና አንድ እግዚአብሔርን የማይፈራ ሰው አድርገን ከዚህ አንጻር ነው መልእክቶችን የምናየው፣ ንግግሮችን ከዚህ አንጻር ነው መቃኘት የሚኖርብን። የሚከተላቸው ከዛ በኋላ ምንድን ነው? ጉስቁልና ነው። ሰው በጣም ነው ብዙ የሚናገረው እና መርገምንና ስድብን ተሞልተዋል ይላል አፋቸው ውስጥ። ይህን ትውልድ አይታችኋል አይደል? Curse የሚሉት ነገር ነው አይደል? በጣም ነው የሚሳደቡት አይደል? ተመልከቱ አሁን ይህን ትውልድ፣ እየኖረ ያለን ትውልድ። እግዚአብሔርን የማይፈራ ሰው አንዱ መንገድ እሱ ነው። የመጀመሪያው በልቡ ነው። ትዕቢት ብቻ አይደለም፣ ኩራት ብቻ አይደለም፣ እሱ ተናዳጅ ነው፣ ቁጡ ነው ብቻም አይደለም። ያ ሰው ያላወቀው ነገር በህይወቱ ላይ በኑሮው ላይ እግዚአብሔር የለም እያለ ነው። እግዚአብሔር የለም የሚሉ ሰዎች ባህሪ ነው ይሄ አይመስለንም። ግን ያ ሰው እግዚአብሔር አለ የለም ብትለው እንደ እግዚአብሔር አለ ይላል። ታምናለህ? አምናለሁ በእግዚአብሔር። እግዚአብሔርን የሚፈራ ሰው ከመልካም ነገር አይጎድልም። ስራው አያገኘውም። እሱን የሚያሳድድ፣ እሱን የሚያሯሩጥ ነገር የለበትም። የሚፈራው የሚሰጋው ነገር የለበትም። ለዚህ ነው አባቶቻችን ማይከስሩት። በሞገስ ተሞልተው ነው የሚኖሩት። በሀብት ተባርከው ነው ያሉት። በመንፈስም በስጋም ተባርከው ነው የሚኖሩት። Dominate አድርገው ነው የሚኖሩት። ገዝተው ነው የሚኖሩት። የሚኖር ህይወት ሁላ አይመስልም እነሱ የኖሩት ህይወት። ለዛ ነው ለማመን ሁሉ ይከብደናል። አንዳንዱን እንተዋለን። የቆሙበት መሰረት ነው። ሁሉም እግዚአብሔርን በመፍራት ነበር የሚኖሩት። እግዚአብሔር መፍራት። ስለዚህ እንደዚህ ነው የምናየው ዛሬ እግዚአብሔርን መፍራት። እንዴት ነው እግዚአብሔርን የምንፈራው በሚለው መያዝ እንችላለን። እንዴት እግዚአብሔርን እንፈራለን? ብዙ ሰው እግዚአብሔርን መፍራት ይወዳል። ብዙ ሰው እግዚአብሔርን መፍራት ይፈልጋል። ነገር ግን እንዴት ነው እግዚአብሔርን ምንፈራው? እንዴት እንፈራለን? መንገዱ እንዴት፣ ምንድን ነው የምናደርገው? እግዚአብሔርን መፍራት ማለት ምን ማለት ነው? ወይም እግዚአብሔርን የመፍራት መንገድ። እና እግዚአብሔርን መፍራት ምንድን ነው የሚለውን በደንብ ነው የምናየው። ክብር ለጌታ ይሁን። ሃሌሉያ። መዝሙር መነሻችን የሚሆነው መዝሙር 27 በቅንፍ 28፣ ሌላ መዝሙር በቅንፍ 14 ከ1 እስከ 6፣ ሌላ የምናየው መዝሙር በቅንፍ 53 ከ1 እስከ 3፣ መዝሙር 34 ከ11 እስከ 15። ሃሌሉያ፣ ክብር ለጌታ ይሁን። እግዚአብሔርን መፍራት ምንድን ነው? ከዛ እግዚአብሔርን አለመፍራት ምንድን ነው የሚለውን አንድ ላይ ነው የምናየው እና እንደዚህ ከፍለን እናያለን። ሃሌሉያ። እግዚአብሔርን መፍራት የሚለውን መዝሙር በቅንፍ 28 ላይ ሄደን እናነባለን። እንደዚህ ይላል፣ እግዚአብሔርን የሚፈሩት ሁሉ በመንገዶቹም የሚሄዱ ምንድን ናቸው? ምስጉኖች ናቸው። በምኖቹ የሚሄዱ? በመንገዶቹ የሚሄዱ ምስጉኖች ናቸው። የድካምህን ፍሬ ምን ታደርጋለህ? ትመገባለህ። ምስጉን ነህ፣ መልካም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት። ልጆችህ በማዕድህ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። ሃሌሉያ አሜን። እግዚአብሔርን መፍራት ማለት፣ እግዚአብሔርን የመፍራት ሕይወት ማለት ምን ማለት ነው? ከመዓት፣ ከጉስቁልና፣ ከድቀት፣ ከኪሳራ የምንተርፍበት መንገድ ነው። ከውድቀት የምንተርፍበት የምናመልጥበት እውነት ነው። በጣም ብዙ ሰው ተግቶ ስለሰራ፣ ተግቶ ስላጭበረበረ፣ ተግቶ ስለሰረቀ፣ ተግቶ ስላምታታ በየትኛውም መንገድ ይሁን በየትኛውም ሁኔታ ይሁን ብቻ ወደ ራሱ ስላመጣ፣ ኪሱን ስለሞላ፣ ጎተራውን ስለሞላ ብቻ የሚተርፍ ይመስለዋል። ሕይወቱን ከሚመጣው ማዕበል የታደገ ይመስለዋል። ከድህነት የሚያመልጥ ይመስለዋል። ከጉስቁልና የሚተርፍ ይመስለዋል። ከመዓት የሚተርፍ ይመስለዋል። ከጉስቁልና፣ ከድህነት፣ ከመዓት ከሚመጣው ወጀብ እና ንፋስ፣ አውሎ ንፋስ ማምለጫው መንገድ እግዚአብሔርን መፍራት ነው። በደንብ ማደጊያው፣ በደንብ መበርቻው፣ መጠንከሪያው ሰው ለዘላለም እንዳይወድቅ፣ እንዳይዋረድ፣ እንዳያለቅስ፣ የሰው ፊት እንዳያይ፣ እንዳይማቅቅ የሚሆንበት መንገድ እግዚአብሔርን የመፍራት መንገድ ነው። እግዚአብሔርን መፍራት በምድር የምንኖረውን ሕይወት ደልዳላ እንዲሆን ያደርገዋል። ስኬታማ እንዲሆን ያደርገዋል። የእረፍት እንዲሆን ያደርገዋል። የተረጋጋ እንዲሆን ያደርገዋል። በማዕበል ውስጥ ተረጋግቶ የመኖሪያ መንገድ እግዚአብሔርን የመፍራት መንገድ ነው። በወጀብ ውስጥ በድቀት ውስጥ ተረጋግቶ የመኖሪያ መንገድ እግዚአብሔርን የመፍራት መንገድ፣ እግዚአብሔርን የመፍራት መንገድ። ሃሌሉያ አሜን። እግዚአብሔርን የመፍራት መንገድ። እግዚአብሔርን የሚፈሩት ሁሉ፣ ማንኛውም ሰው፣ እግዚአብሔርን በመፍራት ውስጥ የሚኖር ሰው በሙሉ የመጀመሪያው ነገር ምንድን ነው? በመንገዶቹም የሚሄዱ ምንድን ናቸው? ምስጉኖች ናቸው ይልና ከዛ የድካምህን ፍሬ ትመገባለህ። ሰው የደከመው ነገር ሰርቶ ለፍቶ መና አይሆንበትም በሕይወቱ ላይ እግዚአብሔርን የሚፈራ። ስለዚህ ብዙ ሰው ይሰራል፣ ብዙ ሰው ይለፋል፣ ከንቱ የሚሆንበት፣ መና የሚሆንበት፣ በጣም ብዙ ሰርቶ ጥቂት የሚያገኝበት ምክንያቱም እግዚአብሔርን የመፍራት ስርዓት ሕይወቱ ላይ ስላልመጣ ነው። ያ ስርዓት ሲመጣ ሕይወቱ ላይ ሰው የመጀመሪያ ነገሩ የድካሙን ፍሬ ይበላል፣ ይመገባል። ከንቱ የሚሆንበት ሳይበላ ለፍቶት ሰርቶት ሊያገኘው ፈልጎ ሮጦ የሚያጣው ከእጁ የሚያመልጠ ነገር አይኖርም። የሚያልፍበት ጊዜ አይኖርም። የሚከስረው ክስረት አይኖርም። ያ ሰው እግዚአብሔር ቃል ነው። አያችሁ፣ በእግዚአብሔር ቃል ስታምኑ እንደዛ ነው። መርህ እኮ ነው። እግዚአብሔር ቃል እንደዛ ነው። ብዙ ስጋት፣ ብዙ ጭንቀት ከሰው ህይወት ላይ ያነሳል። እግዚአብሔርን የመፍራት መንገድ አትሰቃዩም፣ አትሰጉም፣ አትፈሩም። ፍርሃት የሚባል ከውስጣችሁ ይወጣል። በመንገዶቹ የሚሄዱ ምስጉኖች ናቸው። እናያለን እሱን ምን ማለት እንደሆነ። የመጀመሪያው ነገር ግን የድካምን ፍሬ ትመገባለህ። የለፋበትን፣ ያደረገውን ነገር፣ invest ያደረገበትን፣ የሰራውን፣ የሮጠለትን ነገር በሙሉ ሰው ከንቱ አይሆንበትም። ከንቱ የሚሆንበት መቼ ነው? እግዚአብሔርን የመፍራት መንገድ ውስጥ ካልሄደ ነው። እግዚአብሔርን የሚፈራ ሰው የሚሰራው ሁሉ ይሆንለታል፣ ይሳካለታል። ምስጉን ነህ፣ መልካምም ይሆንልሃል። ምን ይሆንልሃል? መልካም ይሆንልሃል። መዓት አይደለም የሚሆንብህ፣ ድቀት አይደለም የሚሆንብህ። የሚመጣውን ነገር ሸውዶ ነው የሚያልፈው፣ ይስተዋል። ታውቃላችሁ፣ የሆነ ነገር ወደ እኛ እንዳይመጣ አይደለም ይሄ የሚያደርገው፣ እኛን እንዳይነካ ነው የሚያደርገው። ልዩነት ነው የሚፈጥረው። ዳዊት ላይ እኮ ጦር ከመወርወር እግዚአብሔር አልከለከለውም። ጦሩ ግን ዳዊትን እንዳያገኘው አደረገው፣ እንዲስተው አደረገው፣ እንዳይወረውር አይደለም። ብዙ ነገር ወደኛ የሚወረወሩ ነገሮች እንዲስቱን የሚያደርግበት መንገድ፣ መልካም የሚሆንበት መንገድ፣ ሊያጠፉን የመጡ ነገሮች እኛን እንዲስቱን አጠገባችን ሲደርሱ እልፍ እንዲሉ ይሆናል። እግዚአብሔርን መፍራት ምልክት ነው፣ mark ነው። ከእግዚአብሔር ዘንድ ሰዎች ግንባር ላይ የሚለጠፍ ምልክት ነው። እግዚአብሔርን መፍራት ማለት stamp ነው እና መልካም ነው የሚሆንልህ ይላል። ለምን መልካም መልካሙ ሲመጣ ይገባል፣ ክፉ ክፉ ሲመጣ ይስታል። የሚኖር ነገር ነው። ስለዚህ በጣም መሰረታዊ ነገር ነው እግዚአብሔርን መፍራት። ሃሌሉያ አሜን። አዎ፣ ይሄ ደግሞ እግዚአብሔርን መፍራት የሚለው ነገር በግለሰብ የሚቆም ነገር አይደለም፣ የሚዛባ ነው። እንደዚህ የሚዛባ በረከት ታውቃላችሁ፣ ይነካካል። እናንተ ጋር ብቻ አይደለም የሚቆመው፣ የእናንተ ወደ ሆኑት ደግሞ ይሄዳል፣ እያለፈ ይሄዳል። የመጀመሪያ ወደ ቤተሰባችሁ ይሄዳል። ሚስትህ ብሎ ይላል። እንደ ምንድን ነች? እንደሚያፈራ ወይን ናት። በቤት እልፍኝ ውስጥ እንደሚያፈራ ወይን ናት። ልጆችህ በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። በምን ዙሪያ? በማዕድ ዙሪያ። ምን ማለት መሰል? ለምን መሰላችሁ በወይራ የገለጸው፣ በወይን የገለጸው? ወይራ ይሄ በ olive ምንለው ማለት ነው። እና በረጅም ዓመታት ነው የሚፈጀው ለመብቀል፣ ረጅም ዓመታት ፍሬ ለመስጠት። እና ቡቃያ ናቸው አለ፣ የሚበቅሉ ናቸው፣ ተስፋ ናቸው ቤት ውስጥ እና ተስፋ ይዘው ነው የሚሄዱት። በጣም ወሳኝ ነው መቀጠል። እና ሚስት በቤት ውስጥ እንደምንድን ናት? ወይን ናት። ምንም ነገር አይታጣም ማለት ነው። ምንም ነገር አይጠፋም ማለት ነው። ይሄ እግዚአብሔርን የመፍራት በረከት ያ መልካምነት ወደ ልጅ ይሄዳል፣ ወደ ሚስት ይሄዳል፣ ወደ ባል ይሄዳል። እስከ ትውልድ ድረስ አይደለም የሚለው፣ በረከትን የሚያደርግ አምላክ እስከ ትውልድ ድረስ አልፎ የሚሄድ አምላክ። አንዴ ብቻ መነካካት ነው የሚጠይቀው። ከዛ አንዴ ደማችሁ እስከገባ በኋላ፣ ከእናንተ ጋር ከተነካካ በኋላ ምን እየሆነ ነው የሚሄደው? ወደ ቤተሰብ፣ ወደ ሚስቶቻችሁ፣ ወደ ልጅ፣ ወደ ባል እያለፈ ነው የሚሄደው። ስለዚህ በጣም ወሳኝ ነገር ነው። ትውልዳችሁን የእናንተና የእናንተን የሆነ ነገር secure የምታደርጉበት መንገድ፣ በቀጣይ ጥፋትና ማዕበል ውስጥ ምንም ነገር እንዳይሆን በደንብ አድርጋችሁ የምትጠብቁበት መንገድ እግዚአብሔር መፍራት መንገድ እና በጣም መሰረታዊ ነገር ነው። ልብ ላለው ሰው በጣም መሰረታዊ ነገር ነው። እግዚአብሔር ልብ ይስጠን። አሜን። ምክንያቱም በልብ ነው የሚሰማው እግዚአብሔር ቃል። እና እግዚአብሔርን አለመፍራት ማለት ምን ማለት ነው? እስቲ እንሄዳለን። መዝሙር በቅንፍ 14፣ ሰነፍ በልቡ አምላክ የለም ይላል። በስራቸው ረከሱ፣ ጎሰቆሉ፣ በጎ ነገርንም የሚሰራ የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ አመፁ፣ በአንደበትም ረከሱ። በጎ ነገርን የሚሰራ የለም፣ አንድስ እንኳ የለም። ጉሮሯቸው የተከፈተ መቃብር ነው፣ በምላሳቸው ሸነገሉ። ከከንፈራቸው በታች የእባብ መርዝ አለ። አፋቸው መርገምንና መራራ ተሞልቷል። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትና ጉስቁልና በመንገዳቸው አለ። አስተዋላችሁ ይህን ቃል? ጥፋትና ጉስቁልና በመንገዳቸው አለ። የሰላምንም መንገድ አላወቋትምና እግዚአብሔርን መፍራት በዓይናቸው ፊት የለም። የሌለ ነገር ደግሞ አይታያቸውም። ያለ ነገር ነው ዓይን የሚያየው። አይታችሁ የምትፈልጉት ነገር እዛ ከሌለ የለም ነው የምትሉት። እነዚህ ሰዎች አንድ የተበደሉት ከፍተኛ በደል ሕይወታቸው ውስጥ አንድ ነገር አለ። እግዚአብሔርን መፍራት የሚለው ነገር በዓይናቸው በሕይወታቸው ውስጥ የለም። እነማን ናቸው እነዚህ ሰዎች? ይህንኑ በደንብ ይህንኑ ቃል ደግመን ምን ያህል ወሳኝ እንደሆነ የምናየው መዝሙር 53 ላይ እንሄዳለን። በቅንፍ 53 ከቁጥር 1 እስከ 3 ድረስ እናነባለን። ሰነፍ በልቡ አምላክ የለም ይላል። ከዛስ ረከሱ፣ በበደላቸው ጎሰቆሉ፣ በጎ ነገርን የሚያደርጋት የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ በደሉ፣ አብረውም ረከሱ፣ አንድስ እንኳ በጎን ነገር የሚያደርጋት የለም። አንድስ እንኳ በጎ ነገር የሚያደርጋት የለም። እግዚአብሔርን መፍራት ከምንኖረው ህይወት ጋር ይገናኛል። በቀጥታ ግንኙነት አለው። የምንኖረው እየኖርን ካለው ህይወት ጋር፣ እየሆነብን ካለነው ነገር ጋር በቀጥታ የሆነ ግንኙነት አለው። እየኖርን ካለነው ህይወት ጋር ቀጥተኛ ግንኙነት አለው። ሰነፍ በልቡ አምላክ የለም ይላል። በአፉ አይደለም የሚለው በልቡ ነው። ልብ ያወራል እኮ እናንተ። ሰው እኮ ልቡ ነው የሚያወራው። እና ሰው ማያውቀው አሁን ልቡ እንደሚያወራ ነው የማያውቀው። ሰው በአንደበቱ የሚያወራውን ነው የሚያውቀው አይደለም። እግዚአብሔር ደግሞ ልብ የሚያወራውን ነው የሚሰማው። ሰው ከልቡ ክፉ መዝገብ ምንን ያወጣል? ክፉን ነገር ያወጣል። ከልቡ መልካም መዝገብ መልካምን ነገር ያወጣል። ስለዚህ እግዚአብሔር ሮጦ ሁሉ ጊዜ የሚያየው የሚሄደው ምን ጋ ነው? ልብ ጋ ነው። ምን አሉ አይደለም የሚለው፣ ልባቸው ምን አወራ ነው የሚለው። ስለዚህ ሰው እግዚአብሔር የለም ማለት በልቡ ልብ ውስጥ ያለው አኗኗር ማለት ነው። አረ ልጁ አጥብቀህ ልብህን ጠብቅ፣ የህይወት መውጫ ምን ማለት ነው? ህይወታችን እንደምናወራው እንደምናስበው አይደለም፣ እንደ ልባችን ውስጥ እንዳለ ነው። እየኖርን ያለነው ህይወት የወጣው ከምናችን ውስጥ ነው? ከልባችን ውስጥ ነው የወጣው። ስለዚህ ልባችን ውስጥ ያለውን ነገር በቀጥታ ማወቅ እንችላለን። እንዴት አድርገን የምናውቀው? አሁን አንዳንድ ጊዜ በጣም መልካም የሆነን ይመስለናል፣ ጥሩ ሰዎች የሆነን ይመስለናል። ስለ ራሳችን ጥሩ ነገር እናስባለን። ሁሉም ሰው ስለ ራሱ መልካም ነገር ነው የሚያስበው። ክፉ ሰው ነኝ ብሎ የሚያስብ ሰው የለም። ህይወትን እኔ ክፉ ነኝ ብሎ የሚጀምር የለም፣ መልካም ነኝ ብሎ ነው። በልብ ውስጥ ያለውን እውነታ ግን ለማወቅ ሰው ኑሮውን ነው ማየት ያለበት። እየኖረ ያለው ኑሮ የወጣው ከምንድን ነው? ከልብ ውስጥ ነው። እየኖረ ባለው ኑሮ የማይደሰትና የማይረካ ከሆነ ሰው፣ ስለዚህ መሄድ ያለበት ለመኖር ሳይሆን ደፋ ቀና ማለት ያለበት የሚኖረው ኑሮ ለማስተካከል ሳይሆን መሄድ ያለበት ዋናው ምንጭ ጋር ነው። ምንጩ ምንድን ነው? ልብ ነው። ስለዚህ የሰው ህይወት ከልብ ውስጥ ነው የሚወጣው። ልባችን ውስጥ ደግሞ ምን እንዳለ የምናውቀው በአኗኗራችን ነው። በዕለት ተዕለት ኑሯችን ልባችን አድራሻው ምን እንደሆነ፣ ምን እንደተከማቸበት፣ ምን ያህል percent ምን እንደበዛበት የምናውቀው በዕለት ተዕለት ኑሯችን ነው። ስለዚህ ሰነፍ በልቡ ነው አምላክ የለም የሚለው ምን ማለት ነው? በአኗኗሩ ማለት ነው። ህይወቱ የሚወጣው ከምን ውስጥ ነው? ከልብ ውስጥ ነው የሚወጣው። ስለዚህ ሰው እግዚአብሔር የለም ብሎ የሚለው በአንደበቱ ሳይሆን፣ አሁን ብዙ ጊዜ የምናስበው እሱን ነው። እኛ ህይወት ነው፣ አኗኗር ነው። የሰው የህይወት ስርዓት ነው እግዚአብሔር የለም እግዚአብሔር አለ ብሎ እንዲኖር የሚያደርገው።
የመጀመሪያው ነገር እነዚህ ሰዎች በዓይናቸው ፊት የሌለ ነገር ቢኖር እግዚአብሔር መፍራት ነው። ስለዚህ ሲኖሩ ይኖራሉ። የሚኖሩት ኑሮ ግን ምን አይነት ኑሮ ነው? አንድ ነገር ይጎለዋል፣ እግዚአብሔርን መፍራት። ለነሱ ሰላም አለው፣ ለነሱ ጤና አለው፣ እነሱን አይረብሽም፣ ሌላውን አይበጠብጥም፣ ማንንም ማንንም አይነካም። በሰላም እየኖሩ ነው። በህይወታቸው ውስጥ የሌለ አንድ እውነት አለ። ምንድን ነው እሱ? እግዚአብሔርን መፍራት። እግዚአብሔርን መፍራት የሚለው ነገር በህይወታቸው ውስጥ የለም፣ በዓይናቸው ፊት አይታያቸውም። ስለዚህ ምን አደረጉ ይላል? በስራቸው ምን አደረጉ? ረከሱ። አያችሁ። ስለዚህ እግዚአብሔር የለም የሚለውን ነገር ያሳወቁት፣ ማህተሙን የሰጡት፣ ማረጋገጫውን የሰጡት በህይወታቸው በምናቸው ነው? በስራቸው ነው። በሚኖሩት አኗኗር ነው። አኗኗራቸው ውስጥ ረከሱ። በሚኖሩት ህይወት ውስጥ እርኩሰት አለ፣ ቅድስና የለም። ስለዚህ ኃጢአትና አመፅ በበዛ ቁጥር አንድ ሰው ውስጥ ካለ በአኗኗሩ ማን የለም እያለ ነው? እግዚአብሔር የለም እያለ ነው። ኃጢአተኛ የሆነ ሁሉ እንደዚያ እያለ ነው ማለት አይደለም እንዲህ ማለት። አሁን ግን ስለምናወራው ሁለት ሰዎችን ማዕከል አድርገን ነው የምናወራው። ሁለት ሰዎች ግራና ቀኝ አስቀምጠን አንድ እግዚአብሔርን የሚፈራ ሰውና አንድ እግዚአብሔርን የማይፈራ ሰው አድርገን ከዚህ አንጻር ነው መልእክቶችን የምናየው፣ ንግግሮችን ከዚህ አንጻር ነው መቃኘት የሚኖርብን እንጂ ኃጢአት የሰራ ሰው ሁሉ እግዚአብሔር የለም ማለት የሚል አይነት ትርጉም አይደለም ያለው። ግን ምን ማለት ነው? በስራቸው ምን አደረጉ? ረከሱ። ቀጥሎ ምን ሆኑ? ጎሰቆሉ ይላል። የሚከተላቸው ከዛ በኋላ ምንድን ነው? ጉስቁልና ነው። በጎ ነገርን የሚሰራ የለም የለም። ቁጥር 6 ላይ ሄደን ብናይ ቁጥር 6 መዝሙር በቅንፍ 14 ላይ ነው ያለሁት። ደምን ለማፍሰስ እግራቸው ፈጣን ነው ብሎ ጥፋትና ጉስቁልና በምናቸው አለ? በመንገዳቸው አለ። እየሄዱ ነው። በየቀኑ እየኖሩ ነው። የዚህኛው ሳምንት ሰኞ አልፎ ሌላ ሰኞ ይመጣል። ሌላኛው ሄዶ ሌላኛው እየተተካ ነው። እድሜ እየገፋ ነው። እነሱም የሚመጣው እየመጣ የሚኖረው እየሄደ እየሄዱ ነው። በመንገዳቸው በመኖር ምን እያደረጉ ነው? እየሄዱ ነው። እየተጠመዱ ነው። እየሄዱ ፊታቸው ምን አለ? ጉስቁልና አለ በመንገዳቸው። እና እግዚአብሔር ደግሞ ያያል። እግዚአብሔር ደግሞ ሊያይ ማን ነው ሰው እንዴት ነው ብሎ ሊያይ አይደል? የሚያስተውል እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ምን አደረገ? ተመለከተ። ሁሉንም ሰው ነው የሚያየው። እና ሁሉንም ሰው ሲያይ አንዱ ወሳኙ ነገር አንደበት የሚለው ነገር አንደበት በጉሮሯቸው የተከፈተ በምላሳቸው ምን አደረጉ? ከከንፈራቸው በታች የእባብ መርዝ አፋቸው መርገምንና መራራ ተሞልቷል። ምናቸው? አፋቸው መርገምንና መራራን ተሞልቷል። አያችሁ፣ አሁን በጣም ብዙ የሚሳደብ፣ ብዙ የሚናገር፣ ብዙ የሚያማ፣ ብዙ ብዙ አፉ የረዘመ ሰው ብዙ ነው ያለው በዚህ ዘመን። ከቁመቱ በላይ ከፎቅ በላይ ረዝሟል የሰው ሰው በጣም ነው ብዙ የሚናገረው እና መርገምንና ስድብን ተሞልተዋል ይላል አፋቸው ውስጥ። ይህን ትውልድ አይታችኋል አይደል? Curse የሚሉት ነገር ነው አይደል? በጣም ነው የሚሳደቡት አይደል? ተመልከቱ አሁን ይህን ትውልድ እየኖረ ያለን ትውልድ አንደበቱ በጣም የረከሰ ነው። በመንገዳቸው ላይ ያለው ጉስቁልና ነው። በመንገዳቸው ላይ ያለው ምንድን ነው? ጥፋት ነው። እግዚአብሔርን የማይፈራ ሰው አንዱ መንገድ እሱ ነው። የመጀመሪያው በልቡ ነው። በልቡ እግዚአብሔርን የማይፈራ ሰው የሚታወቀው የሚረክሰው የለም የሚለው በልቡ ነው። ሁለተኛ አንደበት ነው። እነዚህ በጣም ወሳኝ ነገር ናቸው ሁለቱ። በጣም ሲናገር፣ በጣም ሲያማ፣ በጣም ሲቆጣ፣ በጣም ሲሳደብ፣ በጣም እንዲህ ነው እንደዛ ነው ሲል ይሄ ምንድን ነው እንዲህ የሆነ በጣም ድፍረት የተሞላበት እኔነት የተሞላበት ንግግር በአንደበቱ በገለጸ ቁጥር ያንን በተናገረ ቁጥር ያ ሰው ምንን እያረጋገጠ ነው? በህይወቱ ላይ እግዚአብሔር የለም የሚለውን እውነት በህይወቱ ላይ እያረጋገጠ ነው።
ትዕቢት ብቻ አይደለም፣ ኩራት ብቻ አይደለም፣ እሱ ተናዳጅ ነው ቁጡ ነው ብቻም አይደለም። ያ ሰው ያላወቀው ነገር በህይወቱ ላይ በኑሮው ላይ እግዚአብሔር የለም እያለ ነው። እግዚአብሔር የለም የሚሉ ሰዎች ባህሪ ነው ይሄ አይመስለንም። ግን ያ ሰው እግዚአብሔር አለ የለም ብትለው እንደ እግዚአብሔር አለ ይላል። ታምናለህ? አምናለሁ በእግዚአብሔር። እንደሱ አይደለም። ኑሮ ህይወት የመጀመሪያው እግዚአብሔርን የማይፈልጉ ሰዎች በልባቸው እግዚአብሔር የለም የሚሉ ሰዎች የመጀመሪያው ጉድለታቸው አንደበታቸው ነው። ለዚህ ነው መዝሙር 33 ላይ እንዲህ ብሎ የተናገረው በቅንፍ 34 ከቁጥር 8 ከቁጥር 7 ጀምሮ ባነበው የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራሉ ያድናቸውማል ይላል። ከዛ እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው። የሚፈሩት አንዳች አያጡምና። ቅዱሳኑ ሁሉ እግዚአብሔርን ምን በሉት? ፍሩት። ቅዱሳን ከሆናችሁ ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልግ ግን ከመልካም ነገር ሁሉ አይጎድልም። ሃሌሉያ። ልጆቼ ኑ ስሙኝ ይላል። ከዛስ እግዚአብሔርን መፍራት አስተምራችኋለሁ። እግዚአብሔርን የሚፈራ ሰው ከመልካም ነገር አይጎድልም። መዓት አይመጣበትም፣ ጉስቁልና አይመጣበትም፣ ክፋት አይመጣበትም፣ ጆሮን ጭው የሚያረግ ክፉ ዜና አይመጣበትም። ስራው አያገኘውም። እሱን የሚያሳድድ እሱን የሚያሯሩጥ ነገር የለበትም። የሚፈራው የሚሰጋው ነገር የለበትም። ኑ ልጆች ሆይ እግዚአብሔርን መፍራት አስተምራችኋለሁ። ኑ፣ በጣም ወሳኝ ነገር ነው ይሄ። ኑ ተሰብሰቡ። ልጆች ናቸው። ልጅ መማር ያለበት ይሄንን ነው። ወደ ትውልድ መተላለፍ ያለበት ይሄንን ነው። ስድብን አይደለም፣ ቁጣን አይደለም፣ እኔነትን አይደለም፣ ቂምን አይደለም ያስተላለፉት። ያስተላለፈው እንደዛ ልጆቼ ኑ ብሎ ለልጆቹ ያስተላለፈው ምንን ነው? እግዚአብሔርን መፍራት ነው። ገንዘብ አድርጎ ዋና ያወረሳቸው በህይወቱ ላይ በሚኖሩት ህይወት ውስጥ የተከለላቸው እውነት እግዚአብሔርን መፍራት ነው። ለአንድ ሰው መሰረታዊ ነገር ሰው ቁመናው ተስተካክሎ መልኩ ተስተካክሎ በሰላም ገብቶ በሰላም እንዲወጣ ህይወቱን በጀመራት እችን ምድር በተቀላቀላት ማግስት ቀጥሎ ማወቅ ያለበት ቢቻል ቢቻል ምንን ነው? እግዚአብሔርን መፍራት ነው እስከ መጨረሻው ድረስ። እግዚአብሔርን በመፍራት ህይወት ውስጥ የተጠመደለት የተሰመረለት ህይወቱ በዛ ውስጥ የተጠናቀቀለት ሰው ምስጉን ነው፣ ፍሬያማ ነው፣ ስኬታማ ነው። ለዚህ ነው አባቶቻችን ማይከስሩት። በሞገስ ተሞልተው ነው የሚኖሩት። በሀብት ተባርከው ነው ያሉት። በመንፈስም በስጋም ተባርከው ነው የሚኖሩት። Dominate አድርገው ነው የሚኖሩት። ገዝተው ነው የሚኖሩት። የሚኖር ህይወት ሁላ አይመስልም እነሱ የኖሩት ህይወት። ለዛ ነው ለማመን ሁሉ ይከብደናል። አንዳንዱን እንተዋለን። የቆሙበት መሰረት ነው። ሁሉም እግዚአብሔርን በመፍራት ነበር የሚኖሩት። ኑ አስተምራችኋለሁ አለ። ይሄ ማለት ምን ማለት መሰላችሁ? አብርሃም የበረከት መሰረት የበረከት ቱንቢ የሆነው አብርሃም በረከት በህይወቱ ላይ የመጣው የበረከት ሚዛን የሆነው አብርሃም ዘፍጥረት 18 ላይ ሄደን እናነባለን። ወደዚህ እንመለሳለን። እንዴት እንዴት አድርጎ እግዚአብሔርን ሲፈራ እንደነበር፣ እንዴት እንዴት አድርጎ ቤቱን ሲያስተዳድር ኑሮውን ሲመራ እንደነበር እንመለከታለን። ዘፍጥረት 18 ከቁጥር 16 ጀምሮ። ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ ይልና አብርሃም ሊሸኛቸው አብሯቸው ሄደ። እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብ ሁሉ በእርሱ ይባረካሉና። ስለዚህ ምክንያቱ ደግሞ ይሄ የሆነበት ምክንያት ከአብርሃም እኔ ማልሰውርበት ማደርገውን ነገር አንዱ ምክንያት በአብርሃም ምክንያት አሕዛብ ሁሉ ምን ያደርጋሉ? ይባረካሉና። አብርሃም ታላቅ ሕዝብ ምን ይሆናል? ይሆናል። አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብ ሁሉ በእርሱ ይባረካሉና። ይሄ ተስፋ አለው። አብርሃም ታላቅ ሕዝብ ይሆናል፣ ብርቱ ሕዝብ ይሆናል። በምድር ላይ ያሉ አሕዛብ በሙሉ እግዚአብሔር የሚባርከው በማ በኩል አድርጎ ነው? በአብርሃም በኩል አድርጎ ነው። ይህንን ተስፋ የተቀመጠበት ሰው ነው። ይሄ ተስፋ የተቀመጠበት ሰው እግዚአብሔር የማደርገውን ነገር ከዚህ ሰው አልሰውርም አለ። የማልሰውርበት ምክንያት ደግሞ ይቀጥላል። ምክንያቱን ያስቀምጣል። የአብርሃምን ሕይወት ደግሞ ያስቀምጣል። ታውቃላችሁ፣ አሁን ይሄ ሁለት ነገር እንድታዩ እፈልጋለሁ እዚህ ጋር። አብርሃም የተገባለት የተስፋ ቃል አሕዛብን በሙሉ ባንተ ባርካለሁ ያለው እግዚአብሔር ነው። ታላቅ ሕዝብ አደርግሃለሁ ያለው እግዚአብሔር ነው። ከእግዚአብሔር side፣ ከእግዚአብሔር በኩል ነው ያለው። በአብርሃም በኩል አይደለም ያለው። የማደርገውን ነገር ከአብርሃም አልሰውርም ብሎ ያለበት ምክንያት ደግሞ ከአብርሃም በኩል ያለው ነገር ነው። የአብርሃም ሕይወት ነው። የአብርሃም አኗኗር ነው። Quality ው ነው። ምን ላይ ነበር የተመሰረተው? ምን ላይ ነበር ያደርግ የነበረው? በምድር ላይ ያሉ ሰዎች ምን እንደሚያደርጉ የሰዎችን ሕይወት ሊመለከት እግዚአብሔር ወረደ አይደለም የሚለው? ሊያይ ወረደ። የሰውን ሕይወት ያያል እግዚአብሔር። ቁጥር 19፣ ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዘዝ አውቃለሁና። ምን? ጽድቅንና ፍርድን እንዲያደርጉ፣ በመንገዱ እንዲሄዱ። በማ መንገድ? በእግዚአብሔር መንገድ እንዲሄዱ። ማንን? ልጆቹን። ልጆቹን ብቻ አይደለም፣ እሱ ቤት ውስጥ ያሉ ሰዎችን። በጣም ብዙ ብዙ መቶ ህዝብ ነው ያለው እሱ ቤት ውስጥ። ያን ሁላ ሰው ያስተምራል፣ ስርዓት ያስይዛል። እኔ ቤት ውስጥ የምትቆዩ ከሆነ፣ እኔ ጋር ከሆናችሁ፣ በመንገዳችሁ ባካሄዳችሁ ጽድቅንና ፍርድን ሲል የሚያስቡትን፣ የሚናገሩትን፣ የሚያደርጉትን፣ የሚወስኑትን፣ የሚኖሩትን የዕለት ተዕለት ኑሯቸውን ነው የሚያሳየው። ያንን አኗኗር ስትኖሩ በእግዚአብሔር መንገድ ነው መኖር ያለባችሁ። ይሄንን እንደሚያደርግ እንዲያዝዝ አውቃለሁ። ስለዚህ አብርሃም ቤት ከሄዳችሁ ስርዓት አለ። አብርሃም የአብርሃም ሰራተኛ ለመሆን፣ አብርሃም ቤት ውስጥ ለመግባት፣ ከአብርሃም ጋር ለመሄድ ምን ውስጥ መግባት ያስፈልጋል? ስርዓቱን መቀላቀል ያስፈልጋል። ዝም ብሎ አይደለም family ነው። Family ው የተመሰረተው፣ የአብርሃም ቤተሰብ የተመሰረተው ምን ላይ ነው? ስርዓት ላይ ነው። ስርዓት አለው። ስርዓቱ ደግሞ ምንድን ነው? እግዚአብሔርን የመፍራት መንገድ ነው። ይሄንን ነገር ምን አደርጋለሁ አለ? አውቃለሁ። ማ? እግዚአብሔር። እርግጠኛ ነኝ። ስሙኝ ልንገራችሁ፣ የምንኖረው ህይወት ልባችን ውስጥ ካለ ነገር ጋር በቀጥታ ይገናኛል። የምንኖረው ህይወት እግዚአብሔርን ከመፍራት ጋር በቀጥታ ይገናኛል። እግዚአብሔርን የሚፈሩ ሰዎች የሚታወቁት በሚኖሩት ህይወት ነው። ህይወታቸው ውስጥ እየሆነባቸው ባለው ነገር እግዚአብሔርን መፍራት ያውቃሉ። ስርዓት ነው። ዝም ብሎ አይደለም በረከት ወደ ቤታችን የሚመጣው። ዝም ብሎ አይደለም የአብርሃም በረከት እያለን መጎተት የምንችለው። ስርዓት ያስፈልጋል። እግዚአብሔር ያያል። ዝም ብሎ ማንንም ሰው አይባርክም። ያያል። ምንን? ህይወትን። እስኪ ህይወትን ያያል በሉ። ህይወትን ያያል፣ አኗኗርን ያያል በሉ። አንዳንድ ሰዎች አሁን ተነሱ፣ እግዚአብሔር ይባርካቸዋል፣ አሜን ብለው ይቀበላሉ። ከዛ በኋላስ በረከቱ የለም። ለምን? ስርዓት የለም ህይወታቸው ውስጥ። እግዚአብሔር እንደ ቃሉ እኮ ነው አይደል? እንደኛ ሞራል አይደለም። እግዚአብሔር ከቃሉ ውጭ ምንም። ስርዓት ወሳኝ ነው። እና ልጆቹንና እሱ ቤት ውስጥ ያሉትን በሙሉ የሚመራው በጽድቅ ነበር። አብርሃም ያዛቸው ነበር። እንዲህ ታደርጋላችሁ፣ እንዲህ አታደርጉም እያለ፣ ይሄ አይቻልም፣ ይሄ ይቻላል እያለ ስርዓትን ደንብን አውጥቶላቸው በእግዚአብሔር መንገድ እንዲሄዱ ነበር እያዘዛቸው፣ በዛ መንገድ ነው የሚሄዱት። ይሄ ከምን የመጣ ነው? የአብርሃም ስራ ይሄ ነው የነበረው። የእግዚአብሔር ስራ ደግሞ አብርሃምን መባረክ ነው የነበረው። ሃሌሉያ። አያችሁ፣ የበረከት መሰረት የሆነው አብርሃም፣ የበረከት ቱንቢ የሆነው አብርሃም ህይወቱንና ቤቱን ሲመራ የነበረው እንዴት ነው? እግዚአብሔርን በመፍራት ነበር። እንመለስ ወደ 34። ልጆቼ ኑ፣ ምን ላስተምራችሁ? እግዚአብሔርን መፍራት ላስተምራችሁ ብሎ ያለውን ሀብት አስተላለፈ። እንዲህ አለ፣ ሕይወትን የሚፈቅድ ሰው ማን ነው? በጎን ዘመን ለማየት የሚወድድ? አንደበትህን ከክፉ ከልክል። ምን ማለት ነው? በህይወቱ ላይ በጎ ነገር እንዲሆንለት የሚፈልግ ሰው ማን ነው? ጥሩ ነገር እንዲሆንባችሁ፣ ኪሳራ እንዳይሆንባችሁ፣ ክስረት እንዳይሆንባችሁ ህይወታችሁ ላይ መንገዱ እሱን ከፈለጋችሁ መንገዱ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ማለት ብሎ ያስቀመጠው አንደበትህን ከክፉ ከልክል። የመጀመሪያው ምክር ይሄን ነበር። ልጆቼ ኑ ተሰብሰቡ፣ መልካም እንዲሆንላችሁ ትፈልጋላችሁ፣ ከመከራ መራቅ ትፈልጋላችሁ፣ ከጭንቀት መራቅ ትፈልጋላችሁ፣ ከስቃይ መራቅ ትፈልጋላችሁ፣ እግዚአብሔር ህይወታችሁ ውስጥ እንዲገባ ትፈልጋላችሁ። አዎ ትፈልጋላችሁ። አዎ okay። ከፈለጋችሁ አንድ ነገር ነው፣ አንደበታችሁን ከምን ከልክሉ? ከክፉ ነገር ከልክሉ። ከንፈሮችህንም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምም አድርግ፣ ሰላምን እሻት ተከተላት። የሰላምን መንገድ አላወቁም ይላል ደግሞ እዛ። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ናቸው። እግዚአብሔርን በተመለከተ አንድ ጉዳይ አለ፣ አንድ እውነተኛ ነገር። ዓይኖቹም ጆሮቹም ለአንድ ሰው ነው፣ ለጻድቃን ናቸው። እግዚአብሔርን ለሚፈሩ ሰዎች ናቸው። ወደ እነሱ ነው ጆሮቹና ዓይኖቹ። የእግዚአብሔር ጆሮና የእግዚአብሔር ዓይን ሰው እንዲያየው መሆን ያለበት እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ስርዓት ነው። የህይወቱን ስርዓት ህይወታችን ውስጥ ሲገባና ስንቀላቀል የምንኖረው ህይወት ውስጥ እግዚአብሔር ይኖርበታል። ይሄ በጣም real የሆነ ነገር ለሚፈልጉ ሰዎች ነው። በጣም practical የሆነ ነገር የምትፈልጉ ከሆነ፣ very practical ነገር፣ ህይወታችሁ የሰማይና ምድር ፈጣሪ እግዚአብሔር እንዲቀላቀላችሁ የምትፈልጉ ከሆነ የመጀመሪያው ነገር ምንድን ነው? አንደበት። እና ይሄ ሁሉ ተሳዳቢ ሰው፣ ይሄ ሁሉ ተናጋሪ ሰው፣ ይሄ ሁሉ አኩራፊ፣ ይሄ ሁሉ በጣም ከሰው አንደበት የሚወጣው ነገር በዚህ ጊዜ በጣም የሚያሳዝን ነው። በጣም የሚያስፈራ፣ በጣም አደገኛ ነገር። እግዚአብሔርን ሰው እንደማይፈራ የሚያስታውቀው በሁለት መንገድ ነው። አንደኛ በምኑ ነው? በልቡ። ከሰው ልብ ክፉ ነገር ይወጣል። የሰው ልብ ውስጥ ያለን ማርቆስ ነው። ማርቆስ 7 ነግሮ ነው 19። ከሰው ልብ የሚወጡት ሰውን የሚያረክሱት እነሱ ናቸው። በሰው ልብ ውስጥ ያሉ ነገሮች ብሎ አስቀምጦልናል። መኖሪያቸው እዛ ነው፣ አድራሻቸው እዛ ነው። ሰው እግዚአብሔር የለም የሚለው በምኑ ነው? በልቡ ነው። የመጀመሪያው ነገር በአንደበቱ አይደለም። ብዙ ክርስቲያን ማስተዋል ያለበት ነገር ይሄንን ነው። በክርስቶስ አካል ውስጥ ያለ ብዙ ሰው ማስተዋል ያለበት ነገር ይሄ ነው። ቀስ ብሎ ህይወቱን ማየት ያለበት ነገር ይሄ ነው። በአንደበታችን አይደለም የምንለው፣ በልባችን ነው። ልባችን ውስጥ የተከማቸው ነገር ህይወታችን የሚወጣው ከዛ ነው። እግዚአብሔርን እንደምንፈራውና እንደማንፈራው ደግሞ ህይወታችንን ነው የሚያየው። ህይወታችንን ሲያይ ንግግራችንን አይደለም የሚያየው፣ ህይወታችንን ነው የሚያየው። ህይወታችን ይነግረዋል። ህይወታችን የሚወጣው ደግሞ ከልባችን ውስጥ ነው። የልባችን መጋቢ ደግሞ አንደበታችን ነው። ስለዚህ መከልከል ያስፈልጋል። እስኪ ከለክላለሁ በሉ። አንደበትን ክፉ ከመናገር፣ ከንፈሮችን ሽንገላ እንዳይናገሩ ሸንግለዋልና። የመጀመሪያ ባህሪያቸው እሱ ነው። ውሸታሞች ናቸው። ለዚህ ነው ኤፌሶን 4ና 5 አጥብቆ የሚነግረን። ውሸት በጣም መሰረታዊ ነገር ነው በሰው ህይወት ውስጥ መሰረታዊ ነገር ነው። አስወግዳችሁ ነው የሚለው። ምንን? ውሸትን። እስቲ ሄደን እናንብብ። ሃሌሉያ። በጣም በጣም ከሚገርመኝ ነገር አንዱ ለውሸት የምንሰጠው ቦታ ነው። ውሸት የኃጢአቶች ሁሉ ትንሽዬ መጨረሻ ላይ አድርገነዋል እና ብዙም እንደዛ አይነት አመለካከት አለ። መጽሐፍ እንደሱ አይደለም የሚናገረው። ኤፌሶን 4:25 ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ስለዚህ ምንን አስወግዱ? ውሸትን ምን ብላችሁ አስወግዳችሁ፣ አንድም ሳይኖር ማለት ነው። በስስ በስሱ በመጠን በመጠጡ ሳይባል፣ ትንሽ ትንሽ ሳይባል፣ እች ምን አላት ሳይባል አስወግዳችሁ ከህይወታችሁ ውስጥ። ለምን? እርስ በርሳችን ምን ሆነናልና? ብልቶች ሆነናልና። ስለዚህ ከባልንጀሮቻችን ጋር ምንነጋገረው ምንን ነው? እውነትን ነው። እግዚአብሔርን የሚፈራ ሰው የህይወት ስርዓት ነው። አሁን ታውቃላችሁ፣ የሆነ ሰው የሆነ ጥፋት አጥፍታችሁ የሆነ ነገር ብላችሁ ከዛ በኋላ ሰው እንዳይቆጣችሁ ወይ ደግሞ የሆነ ነገር እንዳትባሉ ወይ የሆነ ነገራችሁ እንዳይገለጥ ተብሎ አንዳንድ ጊዜ ምን እናደርጋለን? ሸፈን ሸፈን ደበስ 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 እናደርጋለን። አሁን እንደዚህ ሆኖ እኮ እንደዚህ በዚህ ሆኖ በዚህ እና ምክንያት እንደረድራለን። አንድ ሁለት አንዱ ሁለተኛ ሶስተኛ ይሄኛውን ከዛ ጎትተን የማይገናኘውን እንደምንም አድርገን ያንን ሰው ለማሳመን እንሞክራለን። ኃጢአት ነው። ያንን ምን በሉ ነው የሚለው? አስወግዱ። ምንን ተነጋገሩ? እውነትን ተነጋገሩ። እውነት ዋጋ አለው፣ ዋጋም ያስከፍላል። እውነት ጥቅም ብቻ ነው ያለው፣ ጉዳትም አለው። ስለዚህ ጉዳቷን ጠልተን ምን እናደርጋለን? ሁልጊዜ ትንሽ እንሸዋወዳለን። እና ይሄ የመሸዋወድ መንፈስ ምን ይባላል? እግዚአብሔርን የማይፈራ ሰው ህይወት ስርዓት ነው። የህይወት ስርዓት ነው። እንደ ቀላል እንዳታዩት፣ ህይወት ስርዓት ነው። አንደበት በጣም ወሳኝ ነው። ስድብ በጣም አደገኛ ነገር፣ ትዕቢት በጣም አደገኛ ነገር፣ ኩራት በጣም አደገኛ ነገር። ምንድን ነው እሱ? ምንድን ነው እሱ? በጣም እንደዚህ አድርገው የሚናገሩ ሰዎች። አንደበት በጣም ወሳኝ ነው። ያዕቆብ እንደዛ ነው የሚለው አይደል? እሳት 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 ትንሽ ከተለኮሰ አለቀ፣ እሳት ነው። ይሄ አብዛኛው በክርስቶስ ኢየሱስ አካል ውስጥ የሆንን ሰዎች የምንሰቃይበት ጉዳይ ነው። በአንድም በሌላ አንደበትና ልብ የሁል ጊዜ ስራችን ነው የሚሆነው። እግዚአብሔርን የሚፈሩ ሰዎች የሚያስታውቁት የሚታወቁት በምንድን ነው? በልባቸውና በአንደበታቸው ነው። ለምን? ኑሯቸው ከልባቸው ውስጥ ነው የሚወጣው። የልባቸው ትርፍ ነው። ልባቸው ደግሞ ውስጥ ያለው ነገር የሚሞላው በአንደበታቸው ነው። እንደ ቀላል የምናወራት፣ እንደ ቀላል የምናወጣት ነገር፣ እንደ ቀላል የምንናገራት ነገር፣ ለጊዜው ደስታችን፣ ለጊዜው ያለውን እንትን ሙድና ያለውን ነገር ለመጠበቅ የምናደርጋቸው ነገሮች በሙሉ የሚከማቹት፣ ፍሬያቸው የሚበቅለው ልባችን ውስጥ ነው። ከዚያስ? ከዚያ ያ ህይወታችን ይሆናል። ለዚህ ነው ብዙ ሰዎች እንዲህ አደርጋለሁ ብለው ቃላቸውን የማይጠብቁት። በፍጹም ሰው ቃሉን አይጠብቅም። በጣም ቀላል ይመስላሉ፣ አይደሉም። እኔ በጣም ትዝ የሚለኝ ኢትዮጵያ ውስጥ ብዙ ነገር አለ። ሰው ታክሲ ውስጥ እየሄደ ገና እኮ ከቤቱ እየወጣ ነው። 5 ደቂቃ ደርሻለሁ፣ ያው ደርሻለሁ፣ 5 5 ደቂቃ ይላል፣ ደርሻለሁ ገና እኮ። እና የሆነ ቦታ ናቸው፣ አሁን አደርሷለሁ፣ አሁን ትንሽ ቆይቶ ዞር ዞር ብለን አሁን አደርሷለሁ። ሲመጣ የለም። በሶስተኛው ቀኑ አታገኙትም። በጣም የተለመደ ህይወት ስርዓት ነው። ይሄ የሚናገረው ምንድን ነው? የእነዚህ ሰዎች ዕጣ ፈንታ ምንድን ነው? መዓት ነው፣ ክፉ ነው። በመንገዳቸው ላይ ምን አለ ይላል? ጉስቁልና አለ። መቼም አይሆንላቸው፣ መቼም አይሳካላቸው፣ መቼም አያድጉም። እነዚህ ሰዎች መቼም አይለወጡም። ያ የአብርሃም በረከት በክርስቶስ ኢየሱስ በኩል አያገኛቸውም፣ አይባረኩ። ለምን? ባልንጀሮቻቸውን ይሸነግላሉ። ውሸት ቀላል ናት፣ የመጨረሻዋ ኃጢአት ናት። ከባዱ ማን ነው? አንደኛው ሰው መግደል ነው፣ መቼ እሱ ብዙ ስለማይደረግ። ሁለተኛው ደግሞ ማን ነው? ዝሙት ነው። ከዛ ሌሎቹ ይቀጥላሉ። ውሸት የመጨረሻ ላይ ነው ያለችው። በሰው ሁሉ ልብ ማን ይሄን ደረጃ እንደሰጠ አላቅም። ብቻ ይሄን የተቀመጠብን እግዚአብሔር ከዚህ ይገላግላል። አሜን። በጣም አደገኛ ነው። አንደኛና መጨረሻ የሚባል የለውም። ሁሉ ኃጢአት ነው። ኧረ ነውር፣ ኧረ ነውር፣ ኧረ ተዋረድኩ፣ ኧረ ተዋረድኩ ይላሉ ሰዎች። ሲዋሹ፣ ሲያታልሉ፣ ሲያጭበረብሩ፣ ሲሰርቁ ግን አይዋረዱም። በአደባባይ ነው የሚያደርጉት። እሱ ትክክል ለመሆናቸው እንደውም ማስረጃ ነው የሚያቀርቡት። ከዛስ እነሱ የሚፈልጉትን ነገር ባታደርጉላቸው፣ የሆነ ነገር ጠይቀዋቸው፣ የሆነ ነገር ፈልገው በአቋራጭ ያንን ነገር ባታደርጉላቸው፣ ፊታቸው ብትቆሙ ክፉ ሰው ይሏቸዋል። ምን አይነት ሰው ነው ይሄ ክፉ ሰው? ኧረ እሱ ጥሩ ሰው አይደለም፣ ኧረ እሱ ደግ ሰው አይደለም፣ ኧረ እሱ እንደዚህ አይነት ሰው ነው፣ እሱ ደረቅ ነው፣ ስም ይወጣላቸዋል። ይሄ ሁሉ የሚናገሩት ነገር በላያችሁ ላይ መርገም ነው። ህይወታቸውን እያጨለሙት ነው የሚሄዱት፣ እያደቀቁት ነው የሚሄዱት። እኛ ደግሞ እንደዛ እንዳንባል እንፈራና ምን እንላለን? ለስለስ ለማለት እንሞክራለን። እንደ ሁኔታው ለመሆን እንሞክራለን። አይደለም፣ የህይወት ስርዓት ነው። እመኑኝ፣ የህይወት ስርዓት ነው። የህይወት ስርዓት ነው። ቀስ እያለ ነው እየሸረሸረን የሚወስደን። ከዚያ በኋላ እውነት በባትሪ ተፈልጋ አትገኝም እናንተ ህይወት ውስጥ። ከጊዜ ቆይታ በኋላ የጊዜ ጉዳይ ነው። እየተሸረሸረ ነው የሚካሄደው። እንዴ ይሄ ሰው የእውነት በቃ መናገር ኃጢአት ሆነ እንዴ እስክትሉ ድረስ በጣም ቀላል ነው የሚመስለው። የተለመደ ነው መዋሸት። ከዛ ደግሞ በወጣት ሲሆኑ ወይ ደግሞ ለነገሩ ማንም በየትኛውም እድሜ ነው ይሄ የሚሆነው አይደል? ከዛ ጓደኞች ይዛሉ፣ የፍቅር ጓደኞች ይዙና አብረው እየኖሩ አቤት የውሸት ብዛት፣ አቤት ሲኖሩ፣ አቤት የውሸት ብዛት። ሁሉ ነገር ያለ ውሸት አይቆም። የቆመ ምንም ነገር የለም። ፍቅራቸው የቆመ ውሸት ነው። ውሏቸው ውሸት ነው። ይሄን ማለት እንትና ነው። እንዲህ ሲያስረዱ ነው የሚውሉት። ይሄ ማን ነው? ይሄ ምንድን ነው? ይሄ ኬት ነው? ይሄ ኬት ወጣ? ወይ እሱ ይጠይቃል፣ ወይ እሷ ትጠይቃለች። ከዛ በኋላ ብጥብጡ የሚሆነው ምንድን ነው? ያንን ለማስረዳት ነው። ለምን? እውነት ስለማይወራ እኮ ነው። እውነት ቢወራ ጥያቄው ራሱ የለም ሲጀመር። ስለዚህ church ውስጥ ያሉ ሰዎች ደግሞ በደንብ ተፈታተሽ ተሞካከሩ ይላሉ፣ በደንብ ተጠናኑ ይላሉ። ውሸት ለውሸት ምኑን ነው የሚጠናናው? የህይወት ስርዓት ነው። የህይወት ስርዓት ነው። ትክክል አይደለም አብዛኛው ነገር። የህይወቱ ስርዓት ሳይኖር ሳይግባቡ ሲግባቡ ተለያዩ ይሏቸዋል። እንደሱ የሚባል ነገር የለም። ይሄ ለግጥም ይሆናል እንጂ ለህይወት አይሆንም። ያመጣው ለውጥ የለም፣ ኪሳራ ነው ያመጣው። እርስ በርስ የሚለው ነገር በጣም ወሳኝ ነው። ሰው የወንድምና የእህትነት ፍቅር አለው። እንደገና ደግሞ ሌላ ደግሞ ፍቅር አለው። ሰዎች እንዲያምታቱ እንዲያጭበረብሩ በር ነው የከፈተው። ከዛስ እሱ ይመጣና እሱ አንደኛ እኮ ውሸታም ነው። ከዚያ ያያል፣ አጭበርብራኛለች አላጭበረበችም፣ ዋሽታለች አልዋሸችም፣ እውነቷን ነው አይደለም፣ ይህን ነገር ትላለች አትልም ብሎ የሚመዝነው እሱ ሚዛን ነው። እሱ ሚዛን ነው፣ እሷ ትመዘናለች። ከዚያም ደግሞ በዛ በኩል ደግሞ እሷም ትመጣና እሱ እንደዚህ ነው፣ እሱ አይደለም፣ እንደዛ እንደዚህ ነው፣ እንዲህ አይደለም። ስለዚህ መስፈርቶችን ታወጣና እሷ ሚዛን ትሆናለች፣ እሱ ተመዛኝ ነው። ሁለቱም አያልፉም። ችግሩ እንደሱ አይደለም። ሚዛን ቁጭ ይደረግና ሁለቱም ሚዛን ላይ ነው የሚወጡት። ለራሱ ታማኝ ያልሆነ ሰው እሷ ታማኝ ብትሆን ባትሆን፣ እሷ ለራሷ ታማኝ ያልሆነ ሴት እሱ ታማኝ ቢሆን ባይሆን፣ እሱ እውነትን ተናግሮ ማያቅ ሰው፣ እንዲሁ እያምታታ እያጭበረበረ አየር አየር ላይ እየተሯሯጠ የሚኖር ሰው፣ ህይወቱ አየር ላይ ያለ ሰው፣ ማይያዝ ማይጨበጥ፣ አየር አያዝም ታውቃላችሁ። እንደዚህ አየር አትያዝ የሚሉት ለዛ ነው። አይያዝም አየር የሌለ ነገር ማለት ነው። እዛ ጋር ሄዷል። ህይወቱ እንደዛ የሆነ ሰው መጥቶ እሷ ግን ምናምን አይሆንም። እንደሱ የህይወት ስርዓት ነው። በብዙ መልኩ ብዙ የተምታታ፣ ብዙ የማጭበርበር፣ የመዋሸት፣ የማስመሰል፣ በጣም በቃ ውስጥ ውስጡን እንዳለ የሰውን ህይወት ቦርቡሮ ጨርሶታል። እና ይሄን ያለ እንዲህ የሆነበት ምክንያት ደግሞ አንዱ ይሄ ነው፣ የህይወት ስርዓት ነው። ለምን? አሳንሰን ስላየነው ነው። ቀስ እያደረገ ሰውን ሸርሽሮ ወሰደ። ስለዚህ መከልከል ይኖርብናል። ምንን? አንደበትን መከልከል ይኖርብናል። ሽንገላ እንዳይናገር to the point መናገር። አለቀ እኮ፣ ጭቅጭቅ የለም። ብዙ ክርክር የሚበዛው መቼ ነው ታውቃላችሁ? ክርክር አይደል? ቅናትና እንትን ባለበት፣ አድመኛነት ባለበት ይላል እኮ አይደል? ያዕቆብ ላይ ሲናገር ሁከትና ብጥብጥ አለ። የሆነ side ለመያዝ፣ የሆነ ነገር ለመሆን፣ የሆነ ነገር ለማስረዳት ወደዛ ወደዚህ የምትሉ መከራችሁን የምትበሉት ለምንድን ነው? እውነት ስላልሆነ ነው። እውነት ለማስመሰል በጣም ብዙ ስለምንጥር ነው። እውነተኛው ነገር እኮ እውነተኛ ነገር ነው አይደል? ምን አሁን ምን ማብራራት ይፈልጋል? ሁለት ቃል ነው የሚበቃው እኮ እውነት። እውነት ያልሆነው ውስጡ ውሸት ስለሆነ የእውነትን መልክ እንዲይዝ copy paste ለማድረግ ብዙ ስለምንሞክር፣ ስለዚህ ብዙ እናወራለን። ያ ብጥብጥና ሁከት ያመጣል። የሰዎችን ህይወት በሙሉ ያምታታል። እና በደንብ ማስተዋል ያስፈልጋል። ውሸትን እንደ ቀላል እንዳታዩት። አንደበት በጣም አደገኛ ነው። እንደ ቀላል እንዳታዩት፣ እሳት ነው። ችላ እንዳትሉት አደራችሁ። ገምግሙ ራሳችሁን፣ እዩ ራሳችሁ። ምን ያህል ለእውነት ትቀርባላችሁ ወይስ ለሰው ስሜት ነው የምትቀርቡት? ሰው ይከፋዋል አይከፋውም ነው የምንለው ወይስ ደግሞ እውነትን ነው እግዚአብሔር ይከፋዋል አይከፋውም ነው የምንለው? አይሆንም። ሰውንም ማስደስቶ እግዚአብሔርን ማስደስቶ አይሆንም። ሁለቱም አይደሰቱም። መምረጥ ይኖርብናል። እኔና ቤቴ ብሎ እንደመረጠው እኛም መምረጥ ይኖርብናል። በዕለት ተዕለት ውሳኔዎቻችን ላይ፣ በዕለት ተዕለት ንግግሮች ላይ፣ እንደ ቀልድ በምናወራቸው ነገሮች ላይ ሁልጊዜ እየመረጥን ነው የምናወራው። ብዙ ሰዎችን ልናጣ እንችላለን። ብዙ ሰዎች ላይደሰቱብን ይችላሉ። ነገር ልናበላሽ እንችላለን። ምክንያቱም የአንዳንዶቻችን ሕይወት የተመሰረተው በራሱ ውሸት ላይ ነው። ስለዚህ ሙሉን ነው የምናጣው። ሙሉን ስለምናጣ እንዴ ባዶን ነው የምቀረው እንላለን ከዚህ በኋላ። ስለዚህማ አያችሁ ያን ጊዜ መረጥን ማለት ነው። እግዚአብሔርን መፍራት እሱ ነው። እግዚአብሔርን መፍራት የሚፈልግ ሰው አንደበቱ ጋር ነው የሚሄደው። የመጀመሪያው ስራ አንደበቱን ነው የሚቆጣጠረው። ሁሉ ቀርቶባችሁ እሱ ቢቀርላችሁ፣ ሁሉ ትቷችሁ እርሱ ቢኖርላችሁ ይሻላችኋል። ያንን ሰው ነው እግዚአብሔር የሚያየው። አይደለም ለእርሱ ስል አይደለም የሚለው ጳውሎስ፣ ሁሉን ተውኩ እንደ ጉዳት እንደውም ቆጠርኩታል የሚጠቅመኝን ሁሉ። እንኳን እናንተ ገና እኛ ጥቅም ገና ለእኔም ራሱ የሚጠቅመኝን ነገር እንደምን ቆጠረዋለሁ? እንደ ጉዳት። እኛ ይጠቅመኛል አይጠቅመኝም፣ ለእኔ ይሆናል አይሆንም፣ ይሄ ነገር ያዋጣኛል አይዋጣኝም ብለን ከራሳችን ጋር ነው ሁልጊዜ ያለን። የሚጠቅመኝን ሁሉ ነገር እኔ እንደ ጉዳት ነው የምቆጥረዋለሁ እሱን ለማግኘት ስል። ያንን ሰው ነው የሚያየው እግዚአብሔር። ያያል የሚለው ያነበብነው እሱን ነው። እንደዚህ አይነት ሰው፣ እንደዚህ አይነት ልብ ያላቸውን ሰዎች ይፈልጋል እግዚአብሔር፣ ይመለከታል። በየቀን ተቀን ኑሯቸው ውስጥ እግዚአብሔርን አካተው እግዚአብሔርን ምርጫቸው አድርገው የሚኖሩ። ምክንያቱም እያንዳንዱ ውሳኔ እኛውን እንደ ቀልድ እናየዋለን እንጂ ከሰኞ እስከ ዓርብ ያለችው ህይወታችን በሙሉ የውሳኔ ህይወት ናት፣ የምርጫ ህይወት ናት። በየቀኑ እየመረጥን ነው የምንሄደው። ህይወታችን ለብዙ ነገር በተጋለጠ ቁጥር፣ ብዙ በሰራን ቁጥር፣ ከብዙ ሰዎች ጋር በተገናኘን ቁጥር፣ ብዙ ሰዎችን ባገኘን ቁጥር፣ ብዙ ቤተሰብ ባፈራንና ባለን ቁጥር፣ ብዙ ዘመድ አዝማድ ባለን ቁጥር፣ ከሰዎች ጋር በምናደርገው ህብረት ውስጥ ህይወታችን የየቀን ምርጫ ነው የሚሆነው። ማናማ? እግዚአብሔርና ያ ሰው፣ እግዚአብሔርና ባል፣ እግዚአብሔርና ሚስት፣ እግዚአብሔርና ጓደኛ፣ እግዚአብሔርና ዘመድ፣ እግዚአብሔርና እህት፣ እግዚአብሔርና ወንድም፣ ልጅ፣ የስራ ባልደረባ፣ ወዳጅ፣ የምትወዱት ሰው፣ እግዚአብሔርና እያልን ነው የምንሄደው። በየቀኑ እየመረጥን ነው የምንሄደው። ህይወት የምርጫ ጉዳይ ነው። ስለዚህ ቀስ ብላችሁ ማስተዋል ያስፈልገናል። አሜን አሜን። አዎ፣ የምርጫ ጉዳይ ነው። አሁን ማንን ትመርጣላችሁ? It's a decision። ዛሬ እዚህ የምታደርጉት ውሳኔ ነው። ወስነን ነው ከዚህ የምንወጣው። ዛሬ የምናደርገው አንዱ ውሳኔ ይሄ ነው። የሚያስከፍለኝን ዋጋ ከፍላለሁ፣ እማጣውን ሁሉ አጣለሁ። ከዚህ ጊዜ ጀምሮ አንድን ሰው ለማስደሰት የምራመደው ተጨማሪ ርቀት የለም። የማደርገው ነገር የለም። ለማግባባት ያንን ሰው የምሰራው ነገር የለም። ለማስደሰት ያንን ሰው የማደርገው ነገር የለም። መጀመሪያ በዚያ ነገር እግዚአብሔር ይደሰታል አይደሰትም ብዬ ነው የማየው።
ከመናገሬና ከማለቴ በፊት፣ ከእኔ ውስጥ ከመውጣቱ በፊት። ታውቃላችሁ፣ አሁን ሳቅ ምን ክፋት አለው? ሳቅ ሁሉ ግን እግዚአብሔርን አያስደስትም። ሳቀች ይላል እኮ አይደል? አንዳንዱ ሰው እንደ ሳራ አይነት ሳቅ ነው የሚስቀው። ትክክል አይደለም። እግዚአብሔርን የሚያስከፋ ነገር ደስታ ቢሆን፣ መዝናናት ቢሆን፣ መደሰት ቢሆን፣ እሱን ማያስደስተው ከሆነ ምን ያደርግልኛል? ይቅርብኝ። የምርጫ ጉዳይ ነው። በየቀኑ እየመረጥን ነው የምንሄደው። እሱ ነው አንደበት። የምንናገረውን ነገር ባንናገረውስ? እንደዚህ ይላል መዝሙር በቅንፍ 15፣ አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰውም ተራራ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ። ሃሌሉያ! በምን የሚሄድ? በቅንነት የሚሄድ። እነዚህን ቃላት በደንብ እዩዋቸው። በቅንነት የሚሄድ ጽድቅንም የሚያደርግ። አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል? አሁን ይሄኛው ስለ ማደርና ስለ መኖር ነው፣ ስለ መቆየት ነው የሚናገረው። በእግዚአብሔር ሲር በእግዚአብሔር ፊት ስለ መቆየት ነው የሚናገረው። እንዴት ነገሩን እንዳጠበበ ደግሞ እንመለከታለን። መዝሙር 24 ላይ እንሄድ እስቲ፣ ይሄንኑ እናገኛለን። ቁጥር 3 በቅንፍ 24፣ ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? ወደ ተራራውስ ማን ይወጣል? ለመሄድም ወደ እግዚአብሔር፣ እዚያ እግዚአብሔር ክልልና ዙፋን ፊትም ለመቆየት፣ እግዚአብሔር ጋር ለመቆየትም ወደ እግዚአብሔርም ለመሄድ ማን ነው እሱ? ምን አይነት ሰው ነው እሱ የሚለውን ነው የሚነግረን። በቅድስናው ስፍራ ማን ይቆማል? እጆቹ የነጹ ልቡ ንጹሕ የሆነ ነፍሱን ለከንቱ ያላነሳ ለባልንጀራው በሽንገላ ያልማለ ከመድኃኒት አምላክ ምሕረትን ይቀበላልና። ይህቺ ትውልድ እርሱን የምትፈልግ ናት፣ የያዕቆብም አምላክ ፊት የምትፈልግ። አቤቱ በድንኳን ውስጥ ማን ያድራል? ወደ 15 ተመልሻለሁ። በተቀደሰው ተራራ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ በልቡም እውነትን የሚናገር። በምኑ? በልቡ ምንን የሚናገር? እውነትን የሚናገር። ውሸት የሚጀምረው ከየት ነው? ከልብ ነው። ከዚያ ያልጀመረ፣ ከዚያ ያልመጣ ሰው ህይወቱ ምን እየሆነ ነው የሚሄደው? ሲኖር የሚኖረው ምን እየሆነ ነው? የውሸት ነው የሚሆነው። በአንደበቱ የማይሸነግል፣ ምንም አይል የማይሸነግል፣ ይሄ ሰው ነው የሚኖረው እግዚአብሔር ጋር። ይሄ ሰው ነው እግዚአብሔር ጋር የሚቆየው። ይሄ ሰው ነው ከእግዚአብሔር ጋር ሰላምን የሚያገኘው። በባልንጀራው ላይ ክፋትን የማያደርግ፣ መልካም ባደረገላችሁ ሰው ላይ፣ ደግ ባደረገላችሁ ሰው ላይ፣ በረዳችሁ ባገዛችሁ ሰው ላይ ፊትን አለማዞር። ታውቃላችሁ፣ አሁን ሰዎች የቱንም ያህል መልካም ብታደርጉላቸው ምን ይሆናሉ? ፊታቸውን ለማዞር ፈጣኖች ናቸው። ግን መልካም ነው። ባልንጀራ አንዴ ነው፣ ለዘላለም ነው። ሃሌሉያ። አታድርጉ እንደሱ ይላል። ዘመዶቹን የማይሳደብ አይታችኋል። በጣም ተሳዳቢ ትውልድ እኮ ነው ያለው። ኃጢአተኛ በፊቱ የተናቀ እግዚአብሔርንም የሚፈሩትን የሚያከብር። አያችሁ፣ ብዙ ሰው በቀላሉ የሚግባባው፣ ወዳጅ የሚያደርገው፣ የሚተዋወቀው አንድ ሰው ምን ሲሆን ነው? ተሳዳቢ ሲሆን ነው። በጣም ብዙ ሰዎች የሚያደንቁት ታዋቂ ሰው ነው ብለው በጣም ሰው እንደውም ታዋቂ ለመሆን ምን ማድረግ ነው? እየወጡ መሳደብ ነው። ማህበራዊ ሚዲያ ላይ ሄዳችሁ ከተሳደባችሁ በቃ ብዙ ታዋቂ ነው የምትሆኑት። ይሄ እግዚአብሔርን የሚፈራ ሰው ባህሪ አይደለም። እነዛ ሰዎች ያንን ተከታይ ከየት አፈሩ እላለሁ። ይሄ ሁላ ሰው እንዴት ነው የሚሰማቸው? ይሄ ሁላ ሰው እንዴት ነው የሚያደምጣቸው? ለካ ሰዎቹ ዝም ብለው የሰዎቹን ልብ ነው የሚከተሉት። የትውልዱ ልብ ነው የተበላሸው። የትውልዱ መንገድ ነው የተበላሸው። ስለዚህ ትውልዱ የሚቀርበው የሚያደንቀው ተሳዳቢን፣ አጭበርባሪን፣ አምታችን ነው፣ ኃጢአተኛን ነው፣ አመፀኛን ነው። ለዛ ነው የሚቀርበው። እግዚአብሔርን የሚፈሩትን አይደለም የሚያከብረው። እግዚአብሔርን የሚፈሩትን ያዋርዳል። ገንዘቡን በአራጣ የማይበድር፣ በንጹሕ ላይ መማለጃን የማይቀበል ጉቦ፣ እንዲህ የሚያደርግ ለዘላለም አይታወክም። የሚመጣው ነገር ሁሉ ህይወቱ ላይ ሁከት የሚባል ጭንቀት የሚባል ነገር ህይወቱን አይነካውም። እንዲህ የማያደርግ ሰው፣ እግዚአብሔርን የሚፈራ ሰው ለዘላለም አይታወክም። ሃሌሉያ፣ አሜን።
በዚህ አገልግሎት ከተባረካችሁ ይህንን channel like፣ share እንዲሁም subscribe በማድረግ አገልግሎቱን ይደግፉ። የእግዚአብሔር ቃል ቤተ ክርስቲያን።